ሄርሜላ ስለምትባለው ልጅ በደንብ ማወቅ እፈልጋለሁ። አንደኛ፣ ሁለተኛ ነገር ደግሞ እንድታገናኘኝ እፈልጋለሁ። ምን አውቃለሁ፣ maybe ሌላ ሰው ልኳት ቢሆን ሌላ
ጉድሽ ፈላ፣ ጉድሽ ፈላ ሄርሜላ፣ ጉድሽ ፈላ። በቃ ጥፊዋ ልትቀምሺ ነው ሄርሜላ ማለት ነው። እንግዲህ ሩታ ቆርጣ ተነስታለች ማለት ነው። ሄርሜላ ስለምትባለዋ ልጅ ማወቅ እፈልጋለሁ፣ ሲቀጥል እንድታገናኙኝ እፈልጋለሁ ብላለች ማለት። እንደ ሩታዬ ስሞትልሽ ስቀበርልሽ አግኝተሻት ያቺ ሚጥሚጣው ጥፊሽን እንድታቀምሻት እንድትቀምስልን በአክብሮት እንጠይቃለን። አዎ፣ ራቆቷ ተራቁቷ ስትመጣ 40 እንዲህ ባለንጋ እንድትገርፊልን እንፈልጋለን ማለት ነው። ረጅም ቀሚስ እንድታስለብሻት ነው የምንፈልገው ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እንዲሁም ደግሞ አቶ አልኩኝ ወይዘሮ አቤላ ማንንስ ማለት ተልካስ ቢሆን ኬት አውቃለሁ ስትል ደነገጠ። ቤተሰብ ደነገጠ እያለ ደነገጠ ማለት ነው። ለምን የደነገጠ ይመስላችኋል? ሰው ልኳትስ ቢሆን ኬት አውቃለሁ ስትል ለምን የደነገጠ ይመስላችኋል? ለነገሩ ከትላንት ወዲያ የሰራሁት ቪዲዮ ካያችሁት ይገባችኋል ብዬ አስባለሁ። ካልገባችሁ በደንብ አድርጌ የማስረዳችሁ ይሆናል። የተቀበለው ገንዘብ ነው ያስደነገጠው፣ የተቀበለው ገንዘብ ማለት ነው። ይሄ ገንዘብ ምንድን ነው የምትሉ ዛሬም እደግምላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ስወዳችሁ። ኧረ ተው፣ 20,000 ያስገቡኝ። ተው፣ ትንሽ ነው እንደው 500 ናት የቀረችኝ 20,000 ልገባ ማለት ነው። ምነው እኔን 20,000 ለማስገባት እንደዚህ እጅ እጅ አላችሁ? እንዲሁ በሰላማችሁ ነው። ተው እንጂ የማዳን ቅመም ዞር ብላችሁ እዩ እስኪ። እንዱ ከ famous ኦች ጋር ሲመጡ 30,000፣ 40,000፣ 50,000 እያስገባችሁ ምነው የማዳን ቅመም 20,000 10,000 ማስገባት አቃታችሁ? እኔ 20,000 ነው የምፈልገው፣ 20,000 ያስገቡኝ። እውነቴን ነው የምላችሁ። በቃ ወደ ቲክቶክም ቆራርጣችሁም ቢሆኑ ወስዳችሁ 20,000 እንድገባ አድርጉኝ። እውነቴን ነው የምላችሁ። በዚህ ሳምንት 20,000 እንድታስገቡኝ እፈልጋለሁ ማለት ነው። ቀለምዬ ወደ መጣሽበት ወደ ገደለው ግቢ። ይኸው ገባሁ፣ እንዳቸኩሉ በቃ ገብቻለሁ ማለት ነው። እናም ዛሬ እንግዲህ እርጉዝዬዋ ሩታዬ ጀግናዋ አንበሳዋ ነብሯ መጥታ ነበረ ማለት ነው። እነ ወይዘሮዎች አግኝታለች፣ እነ ወይዘሮዎች ማለት ነው። እና አቤላና ብሩኬ፣ ወይዘሮ አቤላና ወይዘሮ ብሩኬ ቀጥራ እንግዲህ ኑ ብላ ስለ ሄርሜላ፣ አዎ ስለ ሄርሜላ፣ ስለ አብርሃም ውሽማ ማለት ነው። እውነቴን ነው የምላችሁ እና ስለ እሷ ማወቅ እፈልጋለሁ፣ ሲቀጥል እንድታገናኙኝ እፈልጋለሁ ስትል አቶ አቤላ ምን ቢል ጥሩ ነው? በሰላም ነው አላት ማለት ነው። ምን ማለት ነው በሰላም ነው? አይ ፎቶ ልታነሳት በቀን ያው ፀሐዩ ስለሚያስቸግራቸው ወደ ከምሽቱ 3 ሰዓት አካባቢ ፎቶ ልታስነሳት ፈልጋ ነው ሩታ ማለት። ምን ይላል ይሄ? ምን ይላል ይሄ? ምንድን ነው ከአብርሃም ጋር ስታገናኛት ሄርሜላ በሰላም ነው ወይ ብለህ ጠይቃታል እንዴ? አገናኛት እኮ ቶሎ ብለህ ማለት ነው። ልታስደስተው ፈልጋ ነው እያልክ ለዛውንም ስታሽቃብጥ ማለት ነው። ምን ነው ሩታን አገናኘኝ ስትል ስለ እሷ ነገር ማወቅ እፈልጋለሁ ስትል በሰላም ነው ወይ? እኔ ከዚህ በፊት የተከሰተው ነገር ስለማቅ አሁን አላገናኝሽም ያለሽበትም ሁኔታ ስለሚያ እውነትህን ነው። አዝነህላት ሞተሃል፣ አዝነህላት ሞተሃል ወይዘሮ አቤላ ማለት ነው። እንደ ለሩታ ብታዝንላት ኖሮ እኮ ሄርሜላን ከአብርሃም ጋር አታገናኛትም ነበረ ማለት ነው። ምን ነው ምን ታስመስላለህ አንተ አስመሳይ ማለት ነው። እውነቴን ነው። እንዶ እንዳንተ አይነት ጓደኛ እንዶ አይስጠን። እውነቴን ነው የምልህ። አይደለን ለእኔ ለራሴ ለጠላቶቼም አልመኝም። እናንተ አስመሳይ ማለት ነው። እውነቴን ነው የምልህ። ያለሽበት ሁኔታ አላለም ማለት እንዶ ያለሽበት ሁኔታ ከምትል ከዚህ በፊት የተከሰተው ነገር እንደዛ ይከሰታል ብለህ ከምታስመስል ማለት ነው። እንዲሁ የበላሁትን ግልጽ ይወጣብኛል፣ ሄርሜላ ታዋርደኛለች ብለህ አትናገርም? ግልጹ ማለት ነው። እውነቴን ነው የምልህ። እንዱ ከሚሰማ አንተ ራስህ በአንደበትህ ለሩታዬ ብትነግራት ይሻልሃል። ያን ቀንማ ጉድ የወጣብህ ቀንማ ሩታ በተለመደው በዛ በቃሪያ ጥፊ አይደለም ሄርሜላ።
አንተንም በግራና በቀኝ ታጋጫችኋለች ማለት ነው። ምንም ማድረግ አይቻልም። ደግሞ እኮ ምንድን ነው ልታገናኙኝ እፈልጋለሁ ስል አይ በእኛ በኩል ሳይሆን በአብርሃም በኩል አግኛት አግኛት በአብርሃም በኩል። እሷ እኮ ለአብርሃም እንዳገናኛችሁት እናንተንም ለእሷ እንድታገናኟት ስለፈለገች ነው ማለት ነው። ለእሷ ጊዜ ሲሆን ምንድን ነው አቁነጠነጣችሁ እናንተ ስዶች ማለት ነው። የበላችሁትን ገንዘብ ገና ትተፉታላችሁ። እውነቴን ነው የምልህ። የተቀበልከው ቀብድ የደላለው የተቀበልከው ቀብድ አንተ ወራዳ፣ እኔ አዋርጃችኋለሁ እኮ ብሩኬና አቤላ ማለት ነው። እውነት አዋርጃችኋለሁ እኮ። የተቀበላችሁትን እንዶ ባፍንጫችሁ ተተክላችሁ ትሰጣላችሁ ማለት ነው። ሩታዬ እንዳትለቂያቸው እንዳትለቂያቸው፣ ኬትም ኬትም ብለሽ ሄርሜላ አግኝተሽ በደንብ አድርገሽ ሁለተኛ አይደለም ከአብርሃም ልትገናኝ አብርሃም የሚለውን ስም እንኳ እንዳትጠራ በደንብ አድርገሽ ጠፍጥፈሽ ቺራቆታ 40 ባለንጋ ገርፈሽ አባሬልን አባሬልን። እውነቴን ነው የምልሽ አባሬልን። ከዛ በኋላ የብሩኬና የወይዘሮ አቤላ ጉዳይ በደንብ አጣሪ። ስታጣሪ እውነታውን ትነግርሻለች። ሲቀጥል ትነግርሻለች። እኔ የደላላ ከፍያቸው ነው ከአብርሃም ጋር እንዲያገናኙኝ የደላላ ከፍያቸው ነው ብላ ግልጹን ትነግርሻለች። ቤተሰብ አቤላ የደነገጠው እኮ ምናልባት ሰው ልኳት ነው ስትለው የደነገጠበት ጉዳይ ለአቤላና ለብሩኬ ገንዘብ ከፍላለች። ማ ሄርሜላ ማለት ነው። ለምን ከአብርሃም ጋር እንዲያገናኟት እውነታውን ያለውን ነገር ይሄ ነው ማለት ነው። ይሄ ነው በቃ። እና ደግሞ እውነት ሄርሜላ አብርሃምን ፈልገው ይመስላችኋል? ፈልገው እኮ አይደለም። አንደኛ ትዳሩን ልታፈርስበት ፈልጋለች። ሁለተኛ ደግሞ በእነሱ ስም መፈመስን ስለፈለገች ነው የመጣችው ማለት ነው። የእውነት አሁን እሷ ከእሱ ጋር የምትቀጥል እንዳይመስላችሁ አስመስላ አውቃ እንደወደደች እንደ ጓደኛ ቀርባ የእሱን ህይወት ለማበላሸት ነው የመጣችው ማለት ነው። እንግዲህ የእሱን ህይወት ለማበላሸት የመጣችው በማ በኩል ነው? በአቶ ወረ ይቅርታ አቶ አልኩኝ፣ በወይዘሮ አቤላና በወይዘሮ ብሩክ በኩል ማለት ነው። እኔ እኮ ሁሉንም ነገር ደግሞ እኮ ያለማፈራቸው በየተራ እየመጡ ሁሉንም ነገር ለማስቆም ከፈለግሽ፣ ሄርሜላን በአብርሃም ህይወት ውስጥ ለማስወጣት ከፈለግሽ ወደ ቤትሽን ተመለሽ። እኔ የምለው ሴት ልጅ በምን ልኩ ነው የምታዩት ማለት ነው? እንዴት አድርጋችሁ ነው? በምን አይነት አስተያየት ነው ሴት ልጅ ነው የምታዩት ማለት ነው? ከባሏ ጋር ተጣልታ ከባሏ ጋር ያልሆነ ነገርን አይታ እንደገና ባሏ ከሌላ ሴት ጋር እሸሼ ገዳሜ እያለ ከዛች ሴት ጋር እንዲርቅ ብቻ የወጣችበት ቤት በራሷ ጊዜ ተመልሳ እንድትገባ። እውነትህን ነው። ነገም እኮ ከሌላኛዋ እንደዚህ ሸሼ ገዳሜ ሲል ያው ተጣልታኝም ብትሄድ ተመልሳ ትመጣለች። ምንም የምታመጣው ነገር የለም እንዲላት ነው። ሩታን እንዲያቀላት ነው የፈለግከው አንተ አቤላ የምትባል ዘረጦ ዝርጥርጥ ማለት ነው። ወይዘሮ ምን ለማለት ፈልገህ ነው? ተመልሰሽ ወደ ቤትሽ እንግቢ። እኔ እኮ እውነት ለሴት ልጅ ያላችሁ ክብር ግን በጣም ነው የሚያስጠላው ማለት ነው። እውነቴን ነው፣ በጣም ነው የሚደብረው ማለት ነው። ለማንኛውም ሩታዬ እንደነገርኩሽ እቺ ዘረጦ ዝርጥርጥ አቅርበሻት በደንብ አድርገሽ በጥፊ ጠፍጥፊልና ይሄ ነው የምንፈልገው ማለት ነው። በተረፈ መልካም።